አመሰግናለሁ። በድጋሚ እንኳን በሰላም በደህና መጣችሁ ለማለት እፈልጋለሁ። ጥሪያችንንም ደግሞ አክብራችሁ ይህንን ስራ የሀገርና የሕዝብ ኃላፊነት መሆኑን ተረድታችሁ እዚህ ቦታ ላይ ስለተገኛችሁ ከልቤ አመሰግናለሁ። እንግዲህ ራስ ከማስተዋወቅ ልጀምርና እኔ አቶ ዳንኤል ዮሐንስ እባላለሁ። የሄሎ ታክሲ መስራችና ባለቤት ነኝ። እንዲሁ ደግሞ ከጎኔም አቶ ሰለሞን ሙሉጌታ የሄሎ ታክሲና የኦክሎክ ጀነራል ሞተር chief advisor ናቸው። ከዛ በተጨማሪ ደግሞ እዚሁ ከጎኔ አቶ ታመነ ካሳሁን የኦክሎክ ጀነራል ሞተር CEO ናቸው። እንዲሁ ከጎኔ ደግሞ አቶ ቴዎድሮስ ደርበው የባህልና ቱሪዝም ሚኒስቴር ዳይሬክቶሬት ዳይሬክተር ናቸው። እንዲሁም ደግሞ አቶ ክብሮም ሀጎስ የአቢሲኒያ ባንክ ማናጀር ናቸው። ይህ ጉዳይ ሁላችንንም ስለሚመለከተን በፊታችሁ ተገኝተናል። ድርጅታችን ክላውድ ወርልድ ዋይድ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ወይም ሄሎ ታክሲ በከተማችን ዘመናዊ ትራንስፖርት አገልግሎት ብሎም በሀገራችን ዘመናዊ የቱሪስት አገልግሎት ለመስጠት ከኦክሎክ ጀነራል ሞተርስ ዘመናዊ ዊሊንግ መኪኖችን በማዘዝ እዚሁ በሀገራችን በማስገጣጠም መንግስት ባመቻቸልን የቀረጥ ነፃ እድል መሰረት 5,000 ዜጎችን እድሉን እንዲጠቀሙና የአዲስና ዘመናዊ መኪና ባለቤት ለማድረግ እንዲሁም የዘመነ የታክሲ አገልግሎት ለመስጠት ከፍተኛ እንቅስቃሴዎችን በማድረግ ወደ ስራ መግባታችን የሚታወቅ ነው። በዚህም አሰራር ዜጎች የብድር ተጠቃሚ ሆነው የአዲስና ዘመናዊ መኪና ባለቤት ከመሆናቸውም በላይ የከተማችን አዲስ ድምቀት ሆነናል። ከዚህ ቀደም ድርጅታችን ሄሎ ታክሲ ለተወዳጁ አንጋፋው ኮሜዲያን ደረጀ ኃይሌ የመኪና ስጦታ ባበረከተበት ወቅት ለረጅም ዓመታት በከተማችን የታክሲ አገልግሎት ሲሰጡ ለነበሩ ለ250 አሮጌ ላዳ ታክሲ ባለቤቶች ለውለታቸው ምላሽ አሮጌውን መኪና እንደ ቅድመ ክፍያ በመቀበል በአዲስና 00 መኪና ሊቀየርላቸው ቃል መገባቱ የሚታወስ ነው። ስለሆነም ትላንት እሁድ ህዳር 27 ቀን ገላን በሚገኘው የመኪና መገጣጠሚያ ግቢ ውስጥ የመረከብና ግምት የማውጣት ስራ ሲሰራ ተውሏል። ሰሞኑን በተለያዩ የማህበራዊ ሚዲያ ገጾች የድርጅታችንን ስም የማጥፋት ስራ እየተካሄደ መሆኑንና የድርጅቱ መስራችና ባለቤት የሆኑት አቶ ዳንኤል ዮሐንስ ከሀገር ሸሽተዋል የሚል ሐሰተኛ ወሬ መሰራጨቱን ተከትሎ ጉዳዩን ለሚመለከተው አካል አሳውቀን በሕግ ፍትህ ለማግኘት ስራ እየሰራን እንገኛለን። ለደንበኞች በገባነው ውል መሰረት አዳዲስ መኪናዎችን ወደ ሀገራችን ለማስገባትና ለማስረከብ በመቀሌ ጉምሩክ 126 መኪኖች፣ በሞጆ ደረቅ ወደብ 84 መኪኖች፣ በጅቡቲ ወደብ 67 መኪኖች፣ በቀጣይ 15 ቀናት ውስጥ የሚገቡ 174 መኪኖች፣ በአጠቃላይ 451 መኪናዎችን ለማስረከብ ዝግጅታችንን ያጠናቀቅን ሲሆን ነገር ግን በሀገራችን በተፈጠረው ወቅታዊ ጉዳይ ምክንያት ለሶስተኛ ዙር በወቅቱ ማስረከብ ባለመቻላችን ስለ ጉዳዩ ከሚመለከታቸው ሴክተር መስሪያ ቤቶች፣ ከባህልና ቱሪዝም ሚኒስቴር፣ ከአቢሲኒያ ባንክና ከኦክሎክ ጀነራል ሞተርስ አመራሮች በተገኙበት ዛሬ የደረስንበትን ሁኔታ ለማሳወቅ መግለጫ ለመስጠት ጠርተናችሁ ስለተገኛችሁልን በድጋሚ እናመሰግናለን። ድርጅታችን ሄሎ ታክሲ አዲስ መኪና ለመውሰድ እና የታክሲ አገልግሎት ለመስጠት ከተመዘገቡት ውስጥ በሁለት ዙር ማስረከባችንና ወደ ስራ ማስገባታችን የሚታወቅ ነው። በቀጣይ ከላይ ለመግለጽ እንደሞከርኩት ያሉብንን ችግሮች በፍጥነት ፈተን በርካታ መኪኖችን የምናስረክብ መሆኑን ስንገልጽ በአክብሮት ነው። በቅርቡም እጅግ ዘመናዊ የጥሪ ማዕከላችንን እና አጭር የስልክ ቁጥራችንን በድምቀት አስመርቀን በይፋ ስራ እንደምናስጀምር ለመግለጽ እወዳለሁ። በመጨረሻም ለመግለጽ የምወደው እኛ እንኳን ሀገራችንን ጥለን ልንጠፋ ይቅርና በርካታ የልማት ስራዎችን እየሰራን እንገኛለን። በአሁኑ ወቅት ዳሶማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የተሰኘ ድርጅት በ100 ሚሊዮን ብር ካፒታል ተቋቁሞ በአይነቱ በሀገራችን የመጀመሪያ የሚሆን አገልግሎት በዚሁ በ December ወር በስካይላይት ሆቴል አስመርቀን ስራ የምናስጀምር መሆኑን አበስራለሁ። እንዲሁም ከውጭ ሀገራት ከፍተኛ ኢንቨስተሮችን በማስመጣት አርካን ትሬዲንግ ኃላፊነቱ የተወሰነ የግል ማህበርን በኢንቨስትመንት ደረጃ መስርተን ተጨማሪ የኤሌክትሪክ ኃይል ማመንጫ፣ የመኪና መገጣጠሚያ በደብረ ብርሃን፣ ዓለም አቀፍ ቴሌኮም፣ ኤክስፖርት እና ሌሎች በርካታ ስራዎችን ቀን ከሌት ሳንታክት እየሰራን በቅናት ሳይሆን በትጋት፣ በስርቆት ሳይሆን በሀቅና በእውነት፣ በውሸት ሳይሆን በተጨባጭ እውነት ሀገራችንን በዘርፉ ለማዘመን እንዲሁም ለማሳደግ የለውጡና የልማቱ አካል በመሆን በሀገራችንና በዓለም የተከሰተው የኮቪድ ወረርሽኝና እንዲሁም የሀገራችን ፖለቲካ ግጭትና አለማረጋጋት አስከትሎ የነበረውን የኢኮኖሚ ቀውስ በመገንዘብ ከሚገባን በላይ መስራት እንዳለብን ጠንቅቀን የተረዳን በመሆናችን ያለመታከት ቀን ከሌት ሰርተን ለሀገራችን ኩራት እንደምንሆን ስንገልጽ እጅግ ታላቅ ደስታ ይሰማኛል። እግዚአብሔር ኢትዮጵያን ይባርክ።
ያው እንደተባለው ከባህልና ቱሪዝም ሚኒስቴር ነው የመጣሁት። በዚህ ፕሮግራም ላይ እንግዲህ የተገኘሁበት ዋና ዓላማ ከሄሎ ታክሲ ጋር የስራ እንቅስቃሴ ጋር በተገናኘ የባህልና ቱሪዝም ሚኒስቴር ስም አብሮ በተደጋጋሚ የሚነሳ በመሆኑ በትክክል ባህልና ቱሪዝም ሚኒስቴር ከሄሎ ታክሲ ጋር ያለው የስራ ትብብር ምንድን ነው የሚለውን ግልጽ ማድረግ ነው በአንድ በኩል። በሌላ በኩል የቱሪስት ታክሲ ወይም ደግሞ የቱሪስት ትራንስፖርትን ከማዘመን አንጻር የወጡ መመሪያዎች አሉ። በእነዚህ መመሪያዎች የባህልና ቱሪዝም ሚኒስቴር ሚና ምንድን ነው የሚለውን በግልጽ ማስረዳት አስፈላጊ ስለሆነ ነው። እንግዲህ ወደ መጀመሪያው ነጥብ ስመጣ የባህልና ቱሪዝም ሚኒስቴር እንደ አጠቃላይ የሀገራችንን ቱሪዝም ተወዳዳሪነት የማሳደግ፣ በዓለም አቀፋዊ ተወዳዳሪነት ማለት ነው። ከዚህም ደግሞ ቱሪዝምን በዘላቂነት በማልማት ማህበረሰቡ ከቱሪዝም ተጠቃሚ የሚሆንበትን ሁኔታ መፍጠር ነው። እንግዲህ እንደ አጠቃላይ ከዚህ አንጻር የቱሪስት ትራንስፖርትን ስንመለከት አንዱ የሀገራችን ቱሪዝም ክፍተት ተደርጎ ይወሰዳል። የቱሪስት ትራንስፖርት አስተማማኝ፣ ምቹ እና ደረጃውን የጠበቀ የቱሪስት ትራንስፖርት አገልግሎት ከማቅረብ አንጻር ክፍተት እንዳለ ይታወቃል። በዚህ እንትን ውስጥ ደግሞ የቱሪስት ታክሲ አንድ element ነው ማለት ነው። ከዚህ አንጻር ከሄሎ ታክሲ ጋር ባህልና ቱሪዝም ሚኒስቴር የነበረውን የስራ ግንኙነት በአጭሩ ለማስረዳት ሄሎ ታክሲ በቱሪስት ትራንስፖርት ዘርፍ የመሰማራት ሀሳብ ይዞ፣ ፕሮፖዛል ይዞ ባህልና ቱሪዝም ሚኒስቴር ሲመጣ በጋራ ምን መሰራት እንዳለበት ውይይት ተደርጎ የመግባቢያ ሰነድም ተፈርሟል። ነገር ግን ይሄ የመግባቢያ ሰነድ ወይም ደግሞ በጋራ ለመስራት የተደረሰባቸውን ነጥቦች በተመለከተ በተለያየ ጊዜ ትንሽ misunderstanding ይስተዋላል። በተለይ ደግሞ በሄሎ ታክሲ እና በደንበኞቹ መካከል ባለው የስራ ግንኙነት የባህልና ቱሪዝም ሚኒስቴርን ሚና clearly ያለመረዳት ነገር ይስተዋላል። ምንድን ነው፣ የቱሪስት ትራንስፖርትን ከማዘመን አንጻር ሄሎ ታክሲ በሚያደርገው እንቅስቃሴ ውስጥ ከባህልና ቱሪዝም ሚኒስቴር ጋር የጋራ መግባባት የተፈጠረው አንደኛ ሄሎ ታክሲ በዚህ ዘርፍ ተሰማርቶ የቱሪዝም ኢንዱስትሪውን ለመደገፍ ፍላጎት ያለው በመሆኑ ከዛ አንጻር የቱሪስት አምቡላንስ እና የቱሪስት ታክሲዎችን በተለያዩ የቱሪስት መዳረሻዎች እንደ ድጋፍ የሚሰጥ መሆኑን so that ዜጎችም ተጠቃሚ የሚሆኑ በየመዳረሻ ያሉ የተወሰኑ ወደ 110 አካባቢ የቱሪስት ታክሲዎች እና ወደ 11 አምቡላንሶች ለቱሪስት መዳረሻዎች ድጋፍ የሚያደርግ መሆኑ ነው። ከዚህ ባለፈ መንግስት በሚያወጣቸው መመሪያዎች፣ አሰራሮች መሰረት ደግሞ ዘርፉን ለማበረታታት የሚፈቀዱ የቀረጥ ነፃ መብቶች በአሰራር መሰረት ድጋፍ ባህልና ቱሪዝም ሚኒስቴር አጠቃላይ የቱሪስት ትራንስፖርቱን በተለይም ደግሞ የቱሪስት ታክሲዎችን ከመቆጣጠርና ከመደገፍ አንጻር ደግሞ ኃላፊነቱን የሚወጣ ይሆናል የሚል የጋራ መግባባት ነበር።
ይህን ተከትሎ ድርጅቱ ወደ ስራ ከገባ በኋላ በተለያዩ ደንበኞች ያው ከሚኒስቴሩም ጋር ከመጀመሪያው የመወያያ የጋራ መግባቢያ ሰነድ ፊርማ ከባህልና ቱሪዝም ሚኒስቴር ጋር የተደረገ በመሆኑ ብዙ ጥያቄዎች አንዳንዴ ከባህልና ቱሪዝም ሚኒስቴር mandate ያለፉ ጉዳዮችን ሁሉ ወደ ባህልና ቱሪዝም ሚኒስቴር ሲመጡ ተስተውሏል። ይሄን ከግምት ውስጥ በማስገባት በድርጅቱ እና በጥቂት ተመዝጋቢዎች የተፈጠረውን አለመግባባት ወይም ደግሞ confusion ለማስወገድ ባህልና ቱሪዝም ምንም እንኳን በዛን ያህል ርቀት ማለት የዛን ያህል በተሰጠው ስልጣንና ኃላፊነት የዛን ያህል መሄድ የተቸገረ ቢሆንም ኃላፊነቱን ወስዶ በድርጅቱ ቅድም እንደተጠቀሰው እና በእነዚህ የተመዝጋቢዎቹ የተወሰኑ ተወካዮች መካከል እንዲሁም ደግሞ በሚገጣጥመው ድርጅት ኦክሎክ ትሬዲንግ ጋር የጋራ ውይይት ተደርጓል፣ በባህልና ቱሪዝም ሚኒስቴር ማለት ነው። በዚህም ያለው ሁኔታ ድርጅቱ ያለበትን ደረጃ፣ ተመዝጋቢዎቹም ወይም ደግሞ ተጠቃሚዎቹ ያለባቸውን ስጋት፣ እንደ ክፍተት ያነሷቸውን ነጥቦች በጋራ ውይይት ተደርጎ የጋራ መግባባት ተፈጥሯል ማለት ነው። በዚህ ሁኔታ ነው። ከዚህ አንጻር የባህልና ቱሪዝም ሚኒስቴር እስካሁን በነበረው ሁኔታ ሚና ቢታይ ጥሩ ነው። እንደ አጠቃላይ ግን ሄሎ ታክሲ አንድ ድርጅት ነው። እንደ አጠቃላይ ባህልና ቱሪዝም ሚኒስቴር ሀገራዊ ኃላፊነት አለበት፣ የቱሪዝም ሴክተሩ የሚደግፉ ስራዎች ማከናወን ማለት ነው። እንግዲህ የቱሪስት ትራንስፖርቱን ወይ ደግሞ የቱሪስት ታክሲ ለማዘመን፣ ለማሻሻልና ተወዳዳሪ ለማድረግ የሚያስችሉ ድጋፎችን ከማድረግ አንጻር በገንዘብ ሚኒስቴር በኩል ሐምሌ 2012 የወጣ መመሪያ ነበር። እሱም ምንድን ነው? ቀጥታ ተሽከርካሪዎችን ከውጭ ከማስገባት ይልቅ ሙሉ በሙሉ በተበተነ መልኩ ወደ ሀገር ውስጥ ገብተው እዚህ የሚገጣጠሙበት so that የሀገር ውስጥ የሚገጣጠሙ ድርጅቶችም ተጠቃሚ የሚሆኑበት እድል አለ። የሀገር ውስጥ አቅምን ለመፍጠርም ያግዛል። በሌላ በኩል ደግሞ ዜጎችም የስራ እድል እንዲፈጠርላቸው በተለይ በየአንዳንዱ የቱሪስት መዳረሻ ያሉ ዜጎች ተጠቃሚ የሚሆኑበት የስራ እድል ሊፈጠርላቸው ይችላል የሚል አቅጣጫ ተላልፎ ነበር። እሱን መመሪያ ወይም ደግሞ circular ተግባራዊ ከማድረግ አንጻር ክፍተቶች ስለታዩ በመመሪያው ላይ ማለት ነው ሌላ የተሻሻለ መመሪያ ወጥቶ አሁን የቱሪስት ታክሲዎች ከቀረጥ ነጻ የሚገቡበት አሰራር ስርዓት በመመሪያ በታገዘ መልኩ ወጥቷል። ከዚህ አንጻር ባህልና ቱሪዝም ሚኒስቴር ግልጽ የሆኑ ሚናዎች አሉት። በተመሳሳይ የጉምሩክ ኮሚሽን የራሱ ሚና አለው። እንዲሁም የብረታ ብረት እና ሌሎች አካላትም ግልጽ የሆነ ሚናቸው ተቀምጧል። ከዚህ አንጻር ባህልና ቱሪዝም ሚኒስቴር በዚህ ዘርፍ ተጠቃሚ ለመሰማራት የሚፈልጉ ማህበራት እንዲደራጁ የማድረግ ኃላፊነት፣ ድጋፍ የማድረግ፣ ለምሳሌ በሄሎ ታክሲ የተመዘገቡ አካላት እንደ ሌሎች ሄሎ ታክሲም አጠቃላይ መመሪያው በሚያዘው መሰረት ድጋፍ የማድረግ፣ መብቱን ተጠቃሚ እንዲሆኑ የማድረግ፣ መረጃዎችን በጥራት አደራጅቶ ለሚመለከታቸው አካላት ተደራሽ የማድረግ፣ ተሽከርካሪዎቹም ተገጣጥመው ተደራሽ ከሆኑ በኋላ ለተጠቃሚዎቹ ክትትልና ቁጥጥር የማድረግ፣ በተለይ ለታለመላቸው ዓላማ እንዲውሉ የመከታተል ኃላፊነት አለበት ማለት ነው። ስለዚህ በዚህ መልኩ ቢታይ ጥሩ ነው። በአንድ በኩል emphasize ማድረግ የፈለግኩት ከሄሎ ታክሲ ጋር የነበረን ግንኙነት ያው ግልጽ ነው፣ ቅድም በጠቀስኩት መልኩ ነው። በሌላ በኩል ደግሞ እንደ አጠቃላይ ይሄ የቱሪስት ትራንስፖርትን በተለይም የቱሪስት ታክሲ የማዘመን፣ ደረጃቸውን እንዲጠብቁ የማድረግና ተወዳዳሪነታቸውን የማረጋገጥ ጉዳይ ባህልና ቱሪዝም ሚኒስቴር በቀጥታ የሚመለከተው በመሆኑ በተላለፈው ተሻሽሎ በወጣው አዲስ በገንዘብ ሚኒስቴር በኩል በተላለፈው መመሪያ መሰረት ተቆጥረው የተሰጡት ኃላፊነቶች አሉ፣ ባህልና ቱሪዝም ሚኒስቴር ማለት ነው። እሱን አስፈላጊውን ድጋፍ የሚያደርግ መሆኑ፣ ክትትልና ቁጥጥሩንም እንደዚሁ ስርዓት ባለው መንገድ system አዘጋጅቶ ተግባራዊ የሚያደርግ መሆኑን ለመግለጽ ነው። አመሰግናለሁ።
የነበረው የስራ ሂደት ምን ይመስላል የሚለው ከአቢሲኒያ ባንክ ተወክሎ አቶ ክብሮም እዚህ ያሉ፣ ቀጥታ ወደ እሳቸው ወስዳቸዋለሁ።
መልካም፣ አመሰግናለሁ። ክብሮም እባላለሁ። ከሄሎ ታክሲ ጋር ያው የደንበኝነት ግንኙነት አለን። ከዚህ በፊት በመጀመሪያው ዙር ከዚህ በፊት በመጀመሪያ ዙር የመኪና ብድር ባንካችን አቅርቦ ነበረ። በዚህ የመጀመሪያ ዙር የባንካችን ብድር ወደ 40 መኪኖች አቅርበናል። የነዚህ 40 መኪኖች ብድር በቀረበበት ወቅት ሄሎ ታክሲ ተበዳሪ፣ አበዳሪ አቢሲኒያ ባንክ በመሆን ነበረ። ለዚህም እንደ መያዣ መኪኖቹን ይዘን ነበረ። አሁንም ላይ ያሉ የመኪና ጥያቄዎች አሉ። እነዚህም በባንኩ የአሰራር የብድር procedure መሰረት ታይተው የሚከናወኑ ነው የሚሆነው። በዚህ ጊዜ ሰዎች የከፈቱት ሂሳብ አለ። አላማው ምንድን ነው? ይህ ብድር ሲመቻች ብዙሃኑ ህብረተሰብ ወይንም ከዚህ ብድር ተጠቃሚ የሚሆኑት ሰዎች እንዲቆጥቡ ነው። ወደ ቁጠባ ራሳቸውን እንዲያመጡ ተብሎ ታስቦ ነው። በመሆኑም ቅድመ ክፍያውን በከፈቱት የሂሳብ account ሲቆጥቡ ይቆዩና ቅድመ ክፍያው መከፈል በሚኖርበት ሰዓት ወደ blocked account ኡ እንዲገባ ይደረጋል። ወደ blocked account ኡ በሚገባበት ሰዓት ራሳቸው ፈቅደው በራሳቸው ፍላጎት ወደ blocked account እንዲሸጋገር ይደረጋል። ይህ ከተደረገ በኋላ ከ blocked account ኡ በሚተላለፍበት ሰዓት መኪናውን ለሚያቀርብ ተቋም እንዲከፈል ይደረጋል ማለት ነው። ስለዚህ ከዚህ እንትን ማን ቀድሞ ይጠቀማል፣ ማነው the next የሚጠቀመው የሚለውን የሚወስነው ሄሎ ታክሲ ነው የሚሆነው ማለት ነው። ይህን ይመስላል። አንድ ግን bold አድርጌ ልናገረው የምፈልገው ነገር የተከፈቱ account ኦች አሉ። እዛ ላይ እየተቆጠበ ቅድመ ክፍያው በሚሟላ ሰዓት ነው ይህ ነገር entertain የሚደረገው ማለት ነው። ስለዚህ እዚህ እንትን ላይ የተመዘገቡ ሰዎች ሂሳባቸው ላይ ያለውን ቅድመ ክፍያ እየቆጠቡ መሄድ እንዳለባቸው ለማሳወቅ እፈልጋለሁ።
አመሰግናለሁ። ታመነ እባላለሁ። ከኦክሎክ ጀነራል ሞተርስ ዋና ስራ አስፈጻሚ ሆኜ እየሰራሁኝ ነው። ያው company ያችን ኦክሎክ ጀነራል ሞተርስ መኪናዎችን በማስመጣትና ለታክሲ አገልግሎት የሚውሉ መኪናዎችን በማስመጣት ይታወቃል። በዋናነት ከ2012 ጀምሮ የራሱ መገጣጠሚያ ፋብሪካዎችን በመክፈት እዚሁ መኪናዎችን መገጣጠም ጀምሯል። ከነዛም ውስጥ የመጀመሪያው ስራ የተደረገው ፋብሪካዎቹን ስንከፍት በሁለት ቦታ ነው ፋብሪካው የተከፈተው፣ በመቀሌ እና በአዲስ አበባ ባሉት ቦታዎች መኪናዎችን እየገጣጠምን ለደንበኞች ማስረከብ ነው የሚሆነው። በዚህ መሰረት የሄሎ ታክሲ ማህበር ከኛ company ጋር የ5,000 መኪናዎች የቱሪስት መኪናዎችን ለመግዛት ወደ እኛ company መጥተው ከኛ ጋር ውል በመዋዋል ወደ ስራ ገብተናል ማለት ነው። የመጀመሪያዎቹ ስራ ምንድን ነው የተሰራው? ከሄሎ ታክሲ ጋር ያደረግነው ምንድን ነው? በደንበኞቻቸው በኩል ለቱሪስት መኪና የሚሆኑ መኪናዎችን ገጣጥመን እንድናቀርብላቸው ከኛ ጋር ውል ገቡ። በዛ መሰረት እኛም ለቱሪስት የሚሆኑ ደረጃቸውን የጠበቁ መኪናዎች የውሊንግ company መኪና የሆኑ ውሊንግ እና ባውጁን የሚባሉ መኪናዎችን ሀገር ውስጥ በማስመጣት ሙሉ በሙሉ ተበታትነው ሀገር ውስጥ የሚገቡትን መኪናዎች በማስመጣት ሀገር ውስጥ ገጣጥመን ለነሱ ለማስረከብ ውል ተዋውለን በዛ መልኩ ነው። ይሄን ነው የመጀመሪያው ስራ ምንድን ነው? መኪናዎቹን order ስንቀበል ከሄሎ ታክሲ ጋር የተስማማነው ነገር ምንድን ነው? ቅድመ ክፍያ ወይም አንዳንድ ነገሮችን ቀድመን አንቀበልም። ለማዘዛቸው ብቻ ቅድመ ክፍያ ሲመዘገቡ ቅድመ ክፍያ ከፍለው ያም ደግሞ ለ injection እንደሚታወቀው እዚህ ሀገር ላይ ኢታኖል ከቤንዚን ጋር ስለሚቀላቀል injection ኣቸው በልዩ ሁኔታ ስለሚሰራ መታዘዝ ስላለበት በልዩ ሁኔታ ለእሱ ማሰሪያ የሚሆን እንደሚከፍሉንና እኛ ደግሞ መኪናዎቹን አስጭነን ልክ bill of loading ስንሰጣቸው 25% ለእኛ company እንደሚከፍሉ የተቀረውን 70% ባንክ ፋይናንስ እንደሚያደርገን ተስማምተን በዚህ መልኩ ስራ ጀመርን። በጀመርን እኛ ከሐምሌ አካባቢ ጀምሮ ከስራ ከቱሪዝም ሚኒስቴር ጋር ባላቸው የስራ ትብብር የቱሪስት መኪናዎችን ሀገር ውስጥ ከቀረጥ ነፃ ለማስገባት ውል ስላላቸው እነሱ፣ የእኛም company ያንን ተከትሎ ከ August ጀምሮ፣ ከነሐሴ ጀምሮ መኪናዎችን ሀገር ውስጥ ማስገባት ጀመረ። የመጀመሪያዎቹ 40 መኪናዎች ነሐሴ ወር ውስጥ የመቀሌ መገጣጠሚያ company ያችን ገቡ። ቀጥለው መስከረም ላይ፣ ነሐሴ፣ October ላይ፣ ጥቅምት ላይ እንዳለ መኪናዎቹ መግባት ጀመሩ። ነገር ግን የተፈቀደው ከቀረጥ ነፃ ሐምሌ 8 አካባቢ የተፈቀደው የቀረጥ ነፃ የአሰራር ወይም ደግሞ የዝርዝር ሁኔታው ትክክል አይደለም፣ ግልጽ አይደለም የሚል የጉምሩክ ኮሚሽን ስለመለሰ የስራ አመራር ያስፈልገዋል በሚል እስከ ጥቅምት 20 ድረስ መኪናዎቹን ሳናስረክብ ቆይተናል። ያ የሆነበት ምክንያት ያው ዝርዝር አሰራር አፈጻጸም ያስፈልጋል፣ የስራ አፈጻጸም ያስፈልጋል በሚል ስለዘገየ መኪናዎቹን በጊዜ ማስረከብ አልቻልንም። ሆኖም ግን መኪናዎቹ አንድ order ስለተደረጉ መኪናዎቹ መምጣት ጀመሩ። መቀሌ dry port 126 መኪናዎች ነው የገቡት። ከዛ በኋላ ወደ ሞጆ ደረቅ ወደብ 84 መኪናዎች ናቸው የመጡት። አጠቃላይ የእኛ company በዚህ አይነት መልኩ እየሰራ እያለ ያው የዝርዝር መመሪያው ሲወጣ ደግሞ bonded warehouse እንደሚያስፈልግ እንትኑ ላይ ስለተገለጸ bonded warehouse ለጊዜው ቆሞ ነበር በሚል ሊያስተናግዱን አልቻሉም። ያ ያ ተደምሮ ነገሮች እንዲጓተቱና ወደ ኋላ እንዲቀሩ አድርጓል። ዞሮ ዞሮ ግን አሁን ከቱሪዝም ሚኒስቴር፣ በተለይ ከባህልና ቱሪዝም ሚኒስቴር በተጻፈልን ድጋፍ ደብዳቤ bonded warehouse ተፈቅዶልን መኪናዎቹን ከቀረጥ ነፃ በማስገባት በውላችን መሰረት ለሄሎ ታክሲ ለማስረከብ እኛ ዝግጅታችንን ጨርሰናል። በተጨማሪ ሰሞኑን ያው ለአንድ ወር ያህል መቀሌ ላይ በተፈጠረው እንትን መኪናዎቹን በጊዜ ለአንድ ወር ምናምን አውጥተን ለማስረከብ የተፈጠረው ሀገራዊ ችግር ማነቆ ሆኖብናል። አሁን እሱ ስለተቀረፈልንና ነገሮችን ወደ ስራ ስለገባን ቃሊቲና መቀሌ ባለው መገጣጠሚያ ፋብሪካችን ገጣጥመን በውላችን መሰረት ለሄሎ ታክሲ እንደምናስረክብ በዚሁ እንትን ለማስረገጥ ነው። በተጨማሪ የተወሰኑ መኪናዎችን ከዚህ በፊት ያስረከብናቸው አሉ። 36 መኪናዎች የነሱ already ከባንክ ጋር process ተጀምሮ 70% ባንክ ላይ እየጠበቅን ያለ ነው። ስለዚህ ያለን የስራ አሰራርና ያለንበት status ይህንን ይመስላል ማለት ነው።
እኔ እንኳ የምጠይቀው ምንድነው፣ የምትሰሩት ስራ ሁሉ ጥሩ ነገር ነው። ግን ይህ ሰማያዊ ታክሲ የሚባሉት ነገር የመዘገባችኋቸው ሰዎች አሉ። ቤታቸው ደግሞ ደንግጠው ቁጭ ብሎ መኪናቸው የቆመ አለ በየቤቱ። እነሱስ ምን አስባችኋል? ታክሲ አይሰሩ፣ ቤታቸው ግን ቁጭ ብለዋል። መኪናቸው ጋራጅ በየቦታው ነው ተጥሎ ያለ። እነሱንም ብታስታውሷቸው ጥሩ ነው።
አመሰግናለሁ። ዮናታን እባላለሁ ከመልፌ መጽሔት። በቅድሚያ እየሰራችሁ ያለው ስራ የሚመሰገን ሆኖ አንድ ምሳሌ እንድጠቀም ማለት መጠቀም እፈልጋለሁ። እሱም ብሔራዊ ባንክ በመጀመሪያ እያተመ ወይም አትሞ የሰጠን ነገር ቢኖር original የሆነ 100 ብር ብቻ ነው። ማለቴ original ብሮችን ያትማል። Forged ብር ስታተም ይሄ forged ነው ብሎ ለማሳየት forged ብር አያትምም። ምንጊዜም ጥሩ ስራ ነው የሚያሳየው እንጂ ሌላውን ለማስተባበል ወይም በሚወራ ወሬ ልባችሁ ባይደነግጥ መልካም ነው ባይ ነኝ። ምክንያቱም ሶስት አይነት ሰዎች ምድር ላይ ይኖራሉ። አንደኛው ዜና መሆን የሚችሉ ሰዎች፣ ያ ማለት በሚንቀሳቀሱት እንቅስቃሴ ሁሉ ዜና ናቸው። እነሱ የገቡበት የወጡበት ገባ ወጣ ተብሎ የሚሰራላቸው ማለት ነው። ሁለተኛው ዜና አንባቢያን ናቸው። ሶስተኛው ደግሞ ዜና የሚሰሙት ናቸው። ስለዚህ በምትሰሩት ስራ ሁልጊዜ ወደፊት ለመሄድ ወሬ ለመስማት ወይም የሚወሩ ወሬዎች፣ ንግግሮች እናንተን ልባችሁን የሚያወርድ መሆን የለበትም ባይ ነኝ። ወደ ጥያቄዎቼ ስወርድ አንደኛው አሮጌ መኪናዎችን እንደ ቅድሚያ ክፍያ እንወስዳለን ብላችኋል። ይህም ክፍለ ሀገሮች ላይ ምን ያህል ይወርዳል? እስከ ክፍለ ሀገራት ላይ ያሉ መኪናዎችንስ የመመዝገብ ቅድመ አካሄዶችን እየተጠቀማችሁ ነው ወይም ክፍለ ሀገር ያሉትን ለመመዝገብ ወይም ወደዚህ እንዲመጡ? ሁለተኛው ደግሞ ለምን ያህል ወጣት ስራ እድል ፈጠራ መሆን ይችላል? ሀገራዊ መሆን ይችላል ወይ ፕሮጀክት?
የሚለው ነው። አመሰግናለሁ።
እንግዲህ በጣም በርካታ ነገሮች ተነስተዋል። እኔ እንግዲህ የእኔን የስራ ድርሻ ከሚመለከተው ነገር ብቻ ሳይሆን ከዛም ያው አብረንም ይሄንን ስራ ከተጀመረ ጊዜ ጀምሮ ከመጀመሩም በፊት ጫፍ እንዲደርስ የተሰጠኝ የስራ ኃላፊነት ወይንም ደግሞ አብሮን ያገናኘን ዋና መሰረታዊ ነገር ሁለቱንም ድርጅቶች ኦክሎክ ጀነራል ሞተርስንም ሆነ ሄሎ ታክሲንም በሁለቱም መካከል ሆኜ አጠቃላይ የዚህ የስራ እድል ፈጠራ እንዴት ዜጎች ተጠቃሚ መሆን አለባቸው የሚለው ሰው መጥቶ አቅም ያለው ሰው ገዝቶ ይሄንን መኪና ወስዶ መንዳቱ ብቻ ራሱን የቻለ ምንም ተጠቃሚ አያደርግም። ግን ከእነዚህ ሰዎች ጋር በተገናኘ ከ parking አንጻር፣ ከተቆጣጣሪ አንጻር እነዚህን ተሽከርካሪዎች የሚቆጣጠር ራሱን የቻለ ከንጽህናቸው ጀምሮ ከአጣቢ ጀምሮ በጣም በጣም በርካታ የተግባባንባቸው ለብዙ ሰዎች የስራ እድል ሊፈጥር የሚችል በርካታ ሀሳቦችን የተስማማንባቸው ከመሆኑ የተነሳ እነዚህ መኪኖች አገር ውስጥ ገብተው ወይንም ደግሞ ለተመዘገቡት የተሽከርካሪ ባለቤቶች እጃቸው ከገባ በኋላ አይደለም ስራውን እነሱ የሚጨርሱት። ከዛ በኋላ ተያይዞ እነዚህ ተሽከርካሪዎች ንጽህናቸውን ከመጠበቅ፣ ለከተማው የትራንስፖርት አገልግሎት ከመስጠት፣ ቱሪስቶችን ከማስደሰት፣ የሚመጡትን ቅሬታዎችና ወይንም ሙገሳዎችን የመሳሰሉትን ነገር በጋራ ይህንን የሚቆጣጠሩ በርካታ የሰው ኃይልን እንዴት አድርገን ወደ ስራ ውስጥ ማስገባት እንችላለን የሚለውን ሀሳብ በጋራ ተነጋግረን የተስማማንባቸው ብዙ መሰረታዊ ነገሮች አሉ። ከዚህ ውስጥም መጀመሪያ ላይ ቅድም አቶ ቴዎድሮስ ከባህልና ቱሪዝም እንደተናገሩት 110 መኪናዎች የተባለው ይህንን ቃል የገባው ኦክሎክ ጀነራል ሞተርስ ነው። 110 መኪናዎችን ለባህልና ቱሪዝም በ11ዱም ክልሎች ተደራጅተው በቱሪዝም ሚኒስቴር አማካኝነት የሚመጡትን ወጣቶች በዜሮ ማለት ቅድሚያ ምንም ክፍያ ሳይከፍሉ 30%ቷን ሳይከፍሉ ወደ ስራ እንዴት ይገባሉ፣ ከዛ 100%ቱ በብድር ሆነው የሚሰሩበትን አግባብ በጋራ ተስማምተናል። 10 አምቡላንስ ደግሞ የቱሪስት አምቡላንሶች በከተማችን እንደምትመለከቱት ከፍተኛ የሆነ የቱሪስት ሊጎበኙ የሚችሉ ነገሮች እየጨመሩ ከጊዜ ወደ ጊዜ ከመምጣታቸው ባሻገር በክልል ደረጃም ያሉት ነገሮች ቱሪስት ብቻውን አንድ ነገር ሲሆን ቱሪስቱን ብቻ ይዞ የሚንቀሳቀስ አምቡላንስ ወይንም ደግሞ ክሊኒክ ሊኖር ይገባል የሚለውን ነገር ከአቶ አህመድ ዲን ጋር በመነጋገር በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። ለ promotion ሊወጣ የነበረውን ገንዘብ ሙሉ ለሙሉ ወደዚህ 110 ወጣቶች የስራ እድል ሊፈጠርላቸው ማለት ወደ 110 ወጣቶችን ወደ ስራ እድል እንዲፈጠር ለ promotion የመደቡትን ገንዘብ ነው ሙሉ ለሙሉ ወደዛ shift ያደረጉት እና ይሄ ነገር ከፍተኛ የሆነ የስራ እድል ይፈጥራል የሚለውን ነገር ሙሉ ለሙሉ እዛ ጋር ተግባብተን ስራ ተጀምሯል። ስለዚህ አሁን ባለንበት ሁኔታ እንግዲህ ከእኔ ቀደም ከተናገሩት ከኦክሎክ ጀነራል ሞተርስም አቶ ዳንኤልም ከሄሎ ታክሲ ከባንኩም ከባህልና ቱሪዝም የተናገሩት ነገር መሬት ላይ ሲወርድ የሚጠበቀው ነገር የከፈሉት ሰዎች ብቻ በመኪና ተጠቃሚ ይሆናሉ ብቻ ሳይሆን ከመኪናው መሸጥ ባሻገር የሚኖረው በርካታ የስራ እድሎችን በስፋት ይሄ ድርጅት ሁለቱም ድርጅቶች ሄሎም ሆነ ኦክሎክ አምነውበት አብረን በጋራ እየሰራን ነው ያለው። ስለዚህ አብረን እንመካከራለን ወይንም አብሬ ያለቸዋለሁ ሲባል እንግዲህ ችግሮችም ሲነሱ የሚሰማውን ነገር አብረን ስንሰማ ለእያንዳንዱ ነገር አብረን ለመፍትሄ በጋራ እንመካከራለን። አቶ ቴዎድሮስ ቅድም እንደገለጹት በተደጋጋሚ በተነሳው በተመዝጋቢዎችና በሄሎ ታክሲ እንዲሁም በኦክሎክ መካከል በሚኖረው የጋራ ውይይትም በመካከላቸው ነበርኩኝ። አቅጣጫዎችን የመፍትሄ አቅጣጫ በማስቀመጥ ቀጥሎ ምን እናድርግ በማለት የተፈጠሩ ችግሮችንም የሚመለከታቸውንም የመንግስት መስሪያ ቤቶችንም በር በማንኳኳት ጊዜው በሚፈቅድና ሁኔታዎቹ ባመቻቹ መንገድ ስራው የሚቀላጠፍበት መንገድ በጣም ያለመታከት ቀንና ሌሊት ይህ ስራ የተሰራ ነው። ይህ በእንዲህ እንዳለ ግን ባለፉት 2 ሳምንታቶች ስትሰሙት ትንሽ ልብን ወረድ የሚያደርግ አሁን ብዙ እየደከመ ላለ ሰው እነሱ መሸጥና መግዛት እንዳለ ሆኖ እኔ ደጋ ላይ ደግሞ ያለው ጫና ምንድን ነው? ምን ያህል ሰው የስራ እድል ይጠቀማል፣ ምን ያህል ሰው በዚህ ነገር ይጠቀማል የሚለውን ነገር ብዙ ነገር እያወጣን እያወረድን እያለ ጥሩ ያልሆኑ ነገሮችን ስንሰማ ነበር እና የእነዚህ ነገሮች ማስተካከያ አንደኛው ነገር ምንድን ነው? ሁል ጊዜ ስራ ላይ መገኘት ብቻ ነው። ሌላ ምንም መፍትሄ የለውም። በቃ ስራ ላይ መገኘት ነው። ምክንያቱም እነዚህ አይነት ሰዎች ወደፊትም ይኖራሉ። ውድቀት ነው ትርፋቸው። በቃ ደግሞ ውጤትን ማምጣት ነው ትርፋችን ብለን እናስባለን። ያሰብነውን ቁጥር መኪና መሸጥ ብቻ ሳይሆን፣ ማዳረስ ብቻ ሳይሆን፣ ከዚህ መኪና ጀርባ የሚኖረው ቤተሰብ በስራ እድል ምን ያህል ተጠቃሚ ይሆናል፣ መንገድ ላይ ያለው parking ኡ፣ መኪና አጣቢው፣ መካኒኩ፣ spare part ኡ፣ እነዚህ የመሳሰሉት ምን ያህል የስራ እድል ተጠቃሚ ይሆኑላል የሚለው ጉዳይ እንጂ በውድቀት ምን ያህል እናተርፋለን የሚለው አስተሳሰብ እኛን ወደኋላ እንደማያስቀረን በዚህ አጋጣሚ ኦክሎክ ጀነራል ሞተርስንም ሄሎ ታክሲንም አቶ ዳንኤልንም በዚህ አጋጣሚ በዚህ አስጨናቂ ሁኔታ ጠንክረው ወደፊት እየሄዱ መኖራቸው በመገኘታቸው በእናንተ ፊት ማመስገን እፈልጋለሁ። ምክንያቱም ልብን በጣም የሚያወርድ፣ ውጤት እንዳያመጣ እንቅፋት የሚሆን፣ አንዳንዶቹ ባጀት ተመድቦላቸው አንዳንዶቹ እንደው እዚህ ጋር ስም መጥቀስ አያስፈልግም፣ በሕግ አግባብ የተያዙ ሊያዙ የሚገባቸው በርካታ ነገሮች አሉ። አንዳንዶቹ ድርጅቶች ተመሳሳይ ስራ የሚሰሩ ሆኖ ሳለ ለሰራተኞቻቸው ደሞዝ መክፈል ያልቻሉ እንወድቃለን ብለው የሌላ ድርጅት ውድቀትን ባጀት መድበው ሰራተኞቻቸውን ደሞዝ ያልከፈሉ፣ ልብ ብላችሁ ስሙ። ሰራተኞቻቸው ደሞዝ ቢከፍሉ ስራቸው አንድ step መሄድ የሚችልበት condition ላይ እያሉ ነገር ግን ሄሎ ታክሲ ወይንም ደግሞ ኦክሎክ ጀነራል ሞተርስ ሊወድቅበት የሚችለውን ሁኔታ ባጀት በመመደብ ለውድቀቱ አመፅ ለማስነሳት የሚንቀሳቀሱ አካላት ጥቂቶች ናቸው ያሉት። ስለዚህ በዚህ አጋጣሚ መናገር የምንፈልገው ዛሬ እየተሰራ ነው ያለው ስራው የተፈጠሩት ሁኔታዎችን ቅድም የሚመለከታቸው አካላቶች በግልጽ አስቀምጠውታል። ድርጅቱም ሆነ እኛ እስካሁን ድረስ ስራ ላይ ነን ያለነው፣ ስራ ላይ ነን ያለነው። ይሄ ስራ ደግሞ ውጤት ያመጣል። ይሄ ውጤት ደግሞ ሲመጣ ተጠቃሚ የሚሆኑት የመጀመሪያዎቹ ዜጎች ናቸው። እነዚህ ዜጎች ደግሞ ተጠቃሚ የሚሆኑት ደግሞ በምን አግባብ ነው? እኛ የተቀበልነውን ኃላፊነት በአግባቡ ስንወጣ ነው። ስለዚህ መኪና መሸጥና ትርፍ ማግኘት ብቻ ሳይሆን ከመሸጥ ባሻገር ያለውን የዜጎችን ተጠቃሚነት ትኩረት አድርገን እየተንቀሳቀስን መሆኑን በደንብ በአትኩሮት እንድታስቡ እፈልጋለሁ። ስለዚህ ዛሬ ያው በመካከላችን በመገኘታችሁ በእውነት በራሴ ስምና በሁለቱም በባህልና ቱሪዝም በባንኩም ስም ማመስገን እፈልጋለሁ። አመሰግናለሁ።
አመሰግናለሁኝ። ሚልኪያስ ጌታቸው እባላለሁ። ከዮባ ሚዲያ የዩቲዩብ ቻናል ነው የመጣሁት። በመጀመሪያ ለእንደዚህ አይነት ስራ መነሳሳት ከዛም ባሻገር ደግሞ በርካታ ሰዎችን ተጠቃሚ የሚያደርጉ የስራ እድሎችን በመፍጠር ሀገሪቷ ላይ ያለውን የስራ አጥነት ቁጥር በተወሰነ መልኩ ለመቀነስ በያዛችሁት ዘርፍ ለምታደርጉት እንቅስቃሴ ምስጋና ይገባችኋል። አመሰግናለሁ። ከዛ ውጪ እንግዲህ ሁላችንም ሰሞኑን የነበረውን የማህበራዊ ሚዲያ ውዝግቦች አይተናል። ከዛ ውጪ በተለያዩ በተለይ ከሄሎ ታክሲ ጋር በተያያዘ የተለያዩ fake የሆኑ የቴሌግራም group ኦች አሉ። እነዛ ላይ የሚነሱ ውዝግቦች ደግሞ ከእናንተ ጋር አብረው ለመስራት ስምምነት የፈጠሩ customer ኦችን dilemma ውስጥ ከተዋል። ስለዚህ አንደኛ በሚዲያ department ኣችሁ በኩል እነዚህን አይነት ቻናሎች ለመቆጣጠር ምን እየሰራችሁ ነው የሚለውን ነገር እንደ አንድ ጋዜጠኛ fake news ሀገር ይረብሻል እና ይሄኛው ጉዳይ ደግሞ customer እና እናንተ መሀል ያለውን ግንኙነት ይረብሻል። ከዛ ውጪ አሁን የተጠቀሱት ነገሮች ከመድረኩ ጥሩ ጥሩ ነገሮች ናቸው። እኔ ግን ትንሽ statistical data ቢኖር ብዬ አስባለሁኝ። ከዛ ጋር የተያያዙ አራት ጥያቄዎችን ነው ለመጠየቅ የምወደው። የመጀመሪያው ለደንበኞች የማስረከቢያ ጊዜ በሚል የተሰጠ ጊዜ ነበረ። ቅድመ ክፍያ 60 ሺህ ብር ገደማ ይከፈላል። ከዛ በኋላ በተወሰነ ጊዜ ተጠርተው 25% ይከፍላሉ። ከዛ እስከ 4 ወር ጊዜ ውስጥ መኪናው እጃቸው ይገባል የሚል አሰራር ነበር እየተከተለ የነበረው። ከዛ በኋላ ግን ይሄኛው አሰራርን በተለያዩ ምክንያቶች መተግበር የቻለ አልመሰለኝም። አሁንም ትንሽ ውዝግብ ውስጥ የተገባው ከዛ አንጻር ይመስለኛል። ስለዚህ አሁን በያዛችሁት አሰራር ትክክለኛ መኪኖችን ለደንበኞች የማስረከቢያ የጊዜ ገደባችሁ ምን ያህል ነው? አሁን ባለው ወቅታዊ ሁኔታውን ከግምት በማስገባት ኮቪድ-19ንም ሆነ የሀገሪቱን የውስጥ ጉዳይ ከግምት በማስገባት ትክክለኛው ጊዜ ምን ያህል ነው የሚለው ቢመለስ። ሌላው ከባለድርሻ አካላት ጋር በተያያዘ እዚህ የተገኙት ባለድርሻ አካላቶች ሙሉ ናቸው። አንድ የጎደለ አካል ያለ ይመስለኛል። በተለይም መኪኖቹ ከቀረጥ ነፃ ከመግባታቸው አንጻር የጉምሩክ ኮሚሽን የእናንተ ባለድርሻ አካል ነው ብዬ አስባለሁ። የእነሱ አለመገኘት ለምንድን ነው? ምናልባት እናንተም ከመድረኩ ስታነሱ ከጉምሩክ ኮሚሽን ጋር በተያያዘ የአሰራር ለውጥ ሲደረግ ምናምን ሲደረግ ብዙ የመጓተት ነገር ነበር። ሰው ቢገኙ ጥያቄዎችን ለመመለስ ጥሩ እድል ይፈጥር ነበረ። ለምን መገኘት አልቻሉም የሚለው ቢመለስ። ሌላው ምን ያህል ሰዎች ናቸው የተመዘገቡት አሁን ላይ? ከዚህ ጋር በተያያዘ ማለት ነው 60,000 ብር ከፍሎ የተመዘገቡት አሁን ለምን ያህል ሰዎች መኪኖችን አስረክባቸዋል? እነዚህ ጥያቄዎች ቢመለሱ አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ወንድሜ ከእዮሃ ሚዲያ የጠየካቸው ጥያቄዎች አሉ። መሰረታዊ የሆኑ ጥያቄዎች ናቸው። በአብዛኛው የብዙ ሰው ጥያቄ ይመልሳል ብለን እናስባለን። በቴሌግራም fake ሄሎ ታክሲ page ኦች ተከፍተዋል። ቢያንስ አምስት አራት አካባቢ ከዛ እኛ የማናውቃቸው ተከፍተው ብዙ ሰዎችን join እያደረጉ ልክ company ውን መስለው ሰዎችን ያነጋግራሉ። ሰዎች እዛ ላይ ደግሞ company ው እየመሰላቸው የሚሄዱበት አቅጣጫ አለ እና እዚህ ላይ እየሰራን ያለነው ነገር ምንድን ነው? አንደኛ መጀመሪያ አካባቢ ለዚህ ጊዜ ማግኘት አልቻልንም ነበረ። በጣም busy ነበርን ፕሮጀክቱን እንደጀመርን። ከዛም ደግሞ በመቀጠል የተያያዥነት ያላቸው ቅድም የገለጽኳቸው ሰዎች የማያውቁት ግን እኛ busy የሆንባቸው ብዙ ፕሮጀክቶችም አንድ ላይ እያስኬድን ስለሆነ ምን እንደሆነ በደንብ መጀመሪያ መረዳት አልቻልንም ነበረ። ከዛ በኋላ ግን ብዙ ነገሮችን እዛ ላይ እየጻፉ አንዳንድ ነገሮችን እያደረጉ ድርጅታችንን የመበጥበጥ ስራ እየሰሩ ነበረ። አሁን በህግ አግባብ ሁሉም trace እየተደረጉ የተለያዩ እርምጃዎች ለመውሰድ እንቅስቃሴ ተጀምሯል። ማን ምንድን ነው ያንን የቴሌግራም group እንዴት ሊከፍቱት ቻሉ፣ ከየት ነው መነሻው የሚለውንም ከድርጅትም ድርጅቶችም እንዲከፍቱ አድርገው ግለሰቦችን ያመጧቸው አሉ። ሁለተኛው ደግሞ ግለሰቦች ደግሞ እንደዚህ ተሰባስበው ይሄን ነገር እንደዚህ አድርገን እናበላሻለን፣ እናከሽፋለን በሚል ሀሳብ ያደረጉ አሉ። የህግ እንቅስቃሴ መጀመሪያችንን ሰምተው ደግሞ ደንግጠው page ኣቸውን የሰረዙም ደግሞ አሉ ማለት ነው። ከዚህ ጋር ተያይዞ የምናሳውቃችሁ ነገር ይኖራል ማለት ነው። እርምጃው ሲወሰድ ለምንድን ነው እንደዚህ አይነት ነገር መፈጠር የለበትም። ለሀገር ውድቀት ነው። ወደ ድህነት ውስጥ ያለችን ሀገር እንደገና ወደ ሌላ ድህነት የሚጎትት ሌላ ምቀኝነት ነገር ስለሆነ ይሄ ነገር በእኛ ብቻ ሳይሆን በሌሎችም ሊደረግ የሚችል ህዝባዊ እንቅስቃሴ። እኔ በጣም የገረመኝ ሰው የማያውቃቸው ሌላ ትልልቅ ቢዝነሶች አሉን። ምናልባትም ሄሎ ታክሲ ከዛ ጋር ሲወዳደር ምንም ሊሆን የሚችል ማለት ነው። ግን እኛ ሄሎ ታክሲ ላይ ያለን ነገር ምንድን ነው? ለህዝብ የስራ እድል ከመፍጠር አንጻር መንግስትም ደግሞ የተዘጋ በር ሳይሆን በሩን ከፍቶ ህዝቡን የሚያገለግል ፕሮጀክት ደግፋለሁ፣ አብሬ እሰራለሁ ባለ ሰዓት በጣም ደስ በሚል ስሜት ተገፋፍተን ይሄን ነገር ለህዝቡ ማድረግና እንደገና ደግሞ የከተማዋ image ነው የሚቀየረው። ለምሳሌ ሌላ ሀገር ስትሄዱ አዳዲስ መኪና ታያላችሁ። ኢትዮጵያ ስትመጡ አሮጌ መኪና ታያላችሁ። Image መቀየር አለበት። የሀገር እድገት ከዛ ጋር ነው የሚጀምረው እና ሰዎቹም ደግሞ ተጠቃሚ መሆን አለባቸው። በጣም extra double የሆነ ውጤት የሚያመጣ ፕሮጀክት ስለሆነ ምንም ነገር ሰርተን ከምናገኘው income ወይ የገንዘብ ትርፍ በላይ ይሄን እየሰራን የምናገኘው እኛን ያስደስተናል። ምንም ነገር ሰርቶ ገንዘብ ማግኘት እንደሚቻል በደንብ ጠንቅቀን እናውቃለን። አቅሙም ችሎታውም ሁሉም ነገር አለን። ግን እኛ ራሳችንን ጠቅመን ግን ሌሎችን ደግሞ መጥቀም የምንችልበት፣ ዜጎችን መጥቀም የምንችልበት ነገር ከሆነ ይሄ more ለእኛ valuable ስለሆነ እዚህ ላይ focus አድርገናል። እንዳውም ወደፊትም ገና ህዝብን የሚጠቅም ፕሮጀክቶች ላይ focus እንደምናደርግ ብዙ ፕሮጀክቶችን አያይዘን ጀምረናልም። ስለዚህ ለህዝብን የሚያገለግል ነገር ስናነሳና ህዝብ የሚያውቀው ሲሆን በዛው ልክ ደግሞ ሌሎች የማስተጓጎል ስራዎችም የሚነሱት ያኔ ነው። ማንም ካላወቀው ኤክስፖርት ስናደርግ ማንም አይሰማ፣ ማንም አያውቅም ማለት ነው። ሌላ ነገር ደግሞ ስናደርግ ማንም አያውቅም። ህዝብን የሚያደርግ የሚጠቅም ነገር ስናደርግ ግን ሁሉም ሰው ስለሚያውቀው እንደዚህ አይነት ነገሮች ይነሳሉ። በሀገራችን ይህ መሆኑ በጣም ያሳዝናል። ለምን ሀገራችን ስናድግ በልጅነታችን እየሰማን ያደግነው የምንተሳሰብ ነን። ሀበሻ ማለት በጣም የተለየን ፍጥረት ነን። እርስ በርስ የመረዳዳት፣ እዚህ ቤት እንጀራ ካለቀ ከጎረቤት እንጀራ መጥቶ ምሳ እንደሚበላ እየተነገረን አድገን በአሳዛኝና በጣም አስደናቂ ሁኔታ ጠላት ከውጪ ወጥቶ ሳይሆን እዚሁ ግን አንተ አታድግም፣ አንተ አታልፍም፣ ይሄ ነገር አይሆንም የሚል ነገር መነሳቱ ይሄ ነገር በእኛ በዚህ season ወጣቶች ቢቆም በጣም ደስ ይለኛል። መርዳት ቢቻል፣ እንደውም ማገዝ ቢቻል፣ መተሳሰር፣ መደጋገፍ ቢቻል ብንችልበት ደስ ይለኛል ብዬ በዚሁ ከልቤ የተሰማኝ ስሜት ስለሆነ ነው መናገር የምፈልገው። ከዛ ውጪ statistical data ነገሮችን ለማስቀመጥ መጀመሪያ ጊዜ ይሄን ፕሮጀክት ከመንግስት ጋርም ከተለያዩ ከሚመለከታቸው አካል ጋር ተነጋግረን ሐምሌ 8 አካባቢ የቀረጥ ነጻ እድሉም ለህዝብ ተመቻችቶ ወደዚህ ስራ ስንገባ ሄሎ ታክሲ የሚጠበቅበትን በሙሉ ነገሮችን የባንክ ብድሩን ለህዝቡ አመቻችቶ፣ ከዛ በተጨማሪ ደግሞ ከኦክሎክ ጀነራል ሞተርስ ጋር ተነጋግሮ መኪኖቹን ጥሩ መኪኖች ለዚህ ሀገር የሚመጥኑ፣ even ቅድም አቶ ታመነ ለመግለጽ ሞክረዋል። Engine ኑ ሲሰራ ኢታኖል የሚቀላቀልበት ነዳጅ ስለሆነ እኛ ሀገር ላይ የሚሸጠው injection ኑን ለዛ ማስተካከል ይቻላል። አሁን injection ሞተሩ በ injection ደረጃ ያለ ነው የሚመረተው። የካርቡራተር የሚባለው ወደኋላ ስለቀረ injection ስለሆነ injection ኑን አስተካክሎ ከኢታኖል ጋር ሊስማማ የሚችል injection ማምረት ስለሚቻል specifically ያንን በመነጋገር መኪናው ከመሬት ከፍታው፣ ሁለተኛ አይታችሁት ከሆነ እሱን መኪና አስረክበን አሁን በስራ ላይ ይገኛሉ። ባለ ሰባት መቀመጫ ናቸው። AC በደንብ control ሊያደርግ ይችላሉ። አይደለም ለእኛው ሀገር ከውጪም ደግሞ ለመጎብኘት ለሚመጡ ሰዎች አሳፋሪ ሳይሆን ጥሩ ስታንዳርዱን የጠበቀ መኪና ሊሆን የሚችል፣ እንደገና ሞተሩም የጀነራል ሞተርስ፣ እኛ ማለት በአሜሪካ የሚታወቅ ትልቅ company ነው ጀነራል ሞተርስ ማለት። ስለዚህ የጂኤም ሞተር ልክ ይሄን መኪና ኮፈኑን ገልጣችሁ engine ኑን ስታዩት ጂኤም ሞተርስ ይላል። ስለዚህ engine ኑም genuine ነው። ስለዚህ በደንብ ማገልገል የሚችል መኪና፣ ጥሩ ሀገራችንን በዚህ ዘርፍ ማሳደግ የሚችልና የእያንዳንዱን ግለሰብ ተጠቃሚነት ያረጋገጠ መሆኑን ድርጅታችን አረጋግጦ ቀጥታ ይህንን ፕሮጀክት በሸራተን ሆቴል announce አድርጎ ስራ ጀምሯል። ያኔ ስንጀምር የነበረው ነገር ሰዎች ሲመዘገቡ እኛ የመኪናውን 25% ቅድመ ክፍያ አንቀበልም ነበረ። የአንድም ሰው የዛ ጊዜ አልተቀበልንም። ለ registration 60,000 ብር ደግሞ የተቀነሰላቸው አሉ። በሆነ በአንዳንድ case እንዲቀነስልን እንፈልጋለን ብለው ማስረጃ ሲያመጡ በ40,000 ብር፣ ከዛም ያለፈ ማስረጃ ካመጡ በ20,000 ብር register እናደርጋቸው ነበረ። Register ስናደርጋቸው እኛ register የተደረገበትን 90% የምንከፍለው ለኦክሎክ ጀነራል ሞተርስ ነው። የምንከፍልበትን ምክንያት ኦክሎክ ጀነራል ሞተርስ ተመዝጋቢዎች ዝም ብለው በወፍ በረር የተመዘገቡ ሳይሆኑ ትክክለኛ መኪና ፈልገው የተመዘገቡ መሆኑን ለማረጋገጥና ከ mother ቻይና ከሚገኘው mother company ው መኪና order ማድረግ እንዲችል ነው። ስለዚህ ይህንን ከኦክሎክ ጀነራል ሞተርስ ጋር በመነጋገርና እንዲሁም በመፈራረም ይህንኑ ፈጽመናል። ከዛ በኋላ እንግዲህ በመንግስት በኩል የሚጠበቅ ነገር አለ ማለት ነው። በ import ቢሆን ኖሮ እኛ ልምዱ አለን። እስካሁን ድረስ አይደለም 1,000 አይደለም 5,000 10,000 መኪና ማስገባት እንችላለን። ቀረጥ ከፍለን ማስገባት ቢሆን ማለት ነው። ለምን መመሪያው ተቀምጧል። መኪኖች ይመጣሉ። ሲመጡ ጅቡቲ ሲደርስ ምን እንደሚደረግ ይታወቃል። ጉምሩክ ሲገባ ምን እንደሚደረግ ይታወቃል። መኪናው በቃ ይወጣል። በዚህ መሰረት የረጅም ዓመት ልምድም አለን። ይሄ ችግር የለውም። አሁን ግን ችግሩ ከቀረጥ ነፃ ስለሆነ የተፈቀደው ጅቡቲ መጣ። ከዛ በኋላ ጉምሩክ ነው የሚገባው። ጉምሩክ ከገባ በኋላ መውጣት አለበት። በምንድን ነው የሚወጣው? Tax free privilege ን አግኝቶ መውጣት አለበት። ለምን? ለዚሁ ለተገለጸው purpose ስለሆነ። ጉምሩክ ኮሚሽን ይሄ የመጣልኝ አመራር ለምሳሌ ገንዘብ ሚኒስቴር ነው የሚፈቅደው የቀረጥ ነፃው ተፈቅዶ በባህልና ቱሪዝም ሚኒስቴር ደግሞ አግባብነት ባለው አመራር ተመርቶ ልክ ጉምሩክ ኮሚሽን ሲደርስ ጉምሩክ ኮሚሽን ማውጣት አልቻለም። አሁን እኛ በሰዓቱ ሰዎች ሲመዘገቡ የምንለው ቃል ነበረ። ያ የምንለው ቃል ምንድን ነው?
በ15 በ20 ቀን ውስጥ ድጋሚ እናንተን ጠርተን የ25 ፐርሰንቱን የመኪና 25% ክፍያውን እንደሚከፍሉና በመረጡት መኪና ውል ተዋውለው 4 ወር ጊዜ ጠብቀው መኪናቸው እንደሚረከቡ ገልጸናል። ግን አሁን የፈጀብን ጊዜ ምንድን ነው? 25 ፐርሰንቱን ተቀብለን ገንዘብ ውል ለማዋዋል እኛ ሰዎችን እምቢ አልናቸው። እንክፈል 25% አስገብቶ የመጣ ሰው ገንዘብ መልሰናል። Statement ላይ ማሳየት እንችላለን። እኛ 25% ክፈሉ አላልንም። አሁን 25% የምንከፍላችሁ ጉምሩክ ውስጥ አሁን ያለን መኪና በዚህ በቀረጥ ነፃ በተፈቀደው በአዲሱ ቀረጥ ነፃ መውጣት ሲችል ነው። ልክ ይሄኛው ሲወጣ መቀበል እንችላለን። እየመጣ ነው። በአንድ ጊዜ ኦክሎክ ጀነራል ሞተር 604 መኪና ነው order ያደረገው። ያንን መኪና መጀመሪያ ከ604ቱም በአንድ ጊዜ ተጭነው መውጣት አልቻሉም። በእኛ ችግር ሳይሆን የኢትዮጵያ Shipping Line በኮንቲነር ነው መኪኖቹ የሚመጡት። አንድ ኮንቲነር ሶስት መኪና ብቻ ነው የሚችለው። ስለዚህ ኮንቲነር መገኘት አለበት። በኢትዮጵያ እናንተ ሁላችሁም እንደምታውቁት መጀመሪያ ኮንቲነር እጥረት ስላለ መጀመሪያ ቅድሚያ ኮንቲነር የሚሰጠው ለመድኃኒት ነው። ከዛ እኛም አንዳንድ ድጋፎችን አግኝተን ቀጥሎ ማግኘት ችለናል። መጀመሪያ ከነበረው ይልቅ ከዛ በኋላ ድጋፍ እየተደረገልን ኮንቲነሮችን ማግኘት ችለናል። በየጊዜው ጭነት አለ፣ በየጊዜው እየተጫነ መውጣት ችሏል ማለት ነው። አጠቃላይ ከ451 አካባቢ መኪኖች መውጣት ችለዋል ማለት ነው ከ604ቱ። ከዛ የገቡ መኪኖች አሉ። የገቡ መኪኖች ግን ጉምሩክ አፈጻጸሙን ይሄን በዚህ አፈጻጸም ከሄድኩኝ የሀገር ንብረት abuse ይሆናል፣ አፈጻጸሙን መቀየር አለብኝ ብሎ እኛ በ15 ቀንና በ20 ቀን ማዋዋል የማንችልበት situation ውስጥ ከተተን ማለት ነው። ከዛ በኋላ እነሱ ስብሰባ እያደረጉ የተለያዩ ተደጋጋሚ ስብሰባ አድርገው ለነሱ አዲስ ነው፣ ለእኛ አዲስ ነው፣ ለሁሉም አዲስ ነው። ተፈቀደ፣ ግን አፈጻጸሙ ለሁሉም አዲስ በሆነበት መንገድ ስለነበረ መኪኖች ዝም ብለው ጉምሩክ ውስጥ ተቀምጠው ደብዳቤ ልናሳያችሁ እንችላለን። ተቀምጠው በመቆየታቸው ምክንያት እኔ ልወርሳቸው ነው ብሎ ደብዳቤ ሰጥቷል። ለኦክሎክ ጀነራል ሞተርስ ያስገባቿቸው መኪኖች ልወርስ ነው ብሎ ደብዳቤ ጽፏል። ከአንዴም ሁለት ጊዜ ማለት ነው። እና ያለውን ነገር አስረድተን እነዚህ መኪኖች ለሕዝብ በዚህ መንገድ የተፈቀዱ መኪኖች ናቸው፣ በዛ መንገድ መግባት አለባቸው። በሌላ ቢሆን just ቀረጡን ከፍለን ዛሬውኑ በዚሁ ሰዓት ማውጣት እንችላለን። ግን ይሄን ብለን ማስረጃ አሳይተን እንዲታገሱን አድርገን መጨረሻ ላይ ግን ጥቅምት 20 ቀን መመሪያው ሊወጣ ችሏል ማለት ነው። ያ መመሪያ ምንድን ነው? ቅድም አቶ ቴዎድሮስ ለመግለጽ ሞክረዋል። አሁን ለእኛ ብቻ ሳይሆን ለየትኛውም ማንኛውም ይሄንን procedure ተከትሎ ለሄደ ለየትኛውም ሴክተር ወይም ደግሞ association የሚሆን መመሪያ ወጥቷል። ያ የወጣው መመሪያ አፈጻጸም ያን ተከትሎ የባህልና ቱሪዝም ሚኒስቴር ደግሞ የሚቆጣጠርበትና ነገሩን የሚያስፈጽምበትን መንገድ ደግሞ እያዘጋጀ ነው የሚገኘው። ለእኛ ሲደርሰን already ከጥቅምት አልፎ ከ10 ቀን በኋላ አካባቢ ነው የደረሰን፣ ወደ ህዳር ገብቷል ማለት ነው። ስለዚህ ይህ ሁኔታ ባለበት ሁኔታ ደግሞ ሀገራችን ላይ የምታውቁት ጉዳይ ተከሰተ። ነገሮችን ማንቀሳቀስ አልቻልንም። አሁን ግን መኪኖች ቀጥታ የገቡ መኪኖች ቀጥታ በዚሁ በተፈቀደለት ሁኔታ መግባት ይችላሉ። አሁን የገለጽኳቸው ቁጥሮች አሉ። ከነዛ ቁጥሮች ውስጥ ቀዳሚ ሆኖ የሚወሰደው ሞጆ dry port ላይ ያሉ 87 መኪኖች ናቸው። እነዚህ 87 መኪኖች በዚሁ ባለንበት ወር ውስጥ ተገጣጥመው ኦክሎክ ጀነራል ሞተርስ ገጣጥሞ ለእኛ ያስረክበናል። እነዚሁን እያስረከብን ሌላ ደግሞ ጅቡቲ የገቡ ያሉ መኪኖች ስላሉ destination ኣቸው ተቀይሮ ወደ ሞጆ dry port ይሄድልናል። ከዛ እየተቀበልን የምናስረክብ ነው የሚሆነው። የጉምሩክ ኮሚሽን ያልተገኙበት ምክንያት ይሄንን ነገር last week ነው ለመስጠት የወሰንነው። ከአንዳንድ ከተለያዩ ነገሮች ጋር ተያይዞ ያለ የደረስንበትንና አሁን ያለንበትን ሁኔታ ህዝብና እንደገና ደግሞ የዚህ ነገር ተጠቃሚ ለመሆን ተመዝግበው በመጠባበቅ ላይ ያሉ ግለሰቦች ሊያውቁት ስለሚገባ በዚህ ቀን ወስነን ነበረ። እነሱ ግን የያዙት ፕሮግራም ስላለ ነው። ግን በሌላ ወይ exclusively በተያዘ አንዳንድ ሚዲያ ላይ ሄደን interview ማድረግ እንደሚቻል ገልጸውልን በዚህ ተነጋግረናል። ከዚህ ጋር በተያያዘ አሁን እኛ መጀመሪያ ተጠቃሚ ማድረግ ያሰብነውና የፈለግነው 5,000 ለሚሆኑ ተመዝጋቢዎች ነው። ይሄን ከመጀመሪያ ጊዜ ጀምረን እንናገር ነበረ። ከፍለውም ሳይከፍሉም መክፈል ያቃታቸው፣ ከዚህ በፊት ደግሞ በሌላ ድርጅት ገንዘባቸው የተወሰደባቸው አሉ። መግለጽ ካስፈለገ በፒክፒክ ተወስዶባቸው እኛ ጋር መጥተው apply ያደረጉ ሰዎች አሉ። ተሰባስበው 62 የሚሆኑ። እነሱ ከዚህ በፊት እንደዚህ አይነት ነገር አጋጥሞናል፣ ምን እናድርግ ሲሉን እናንተ እኛም በደብዳቤ ጠይቁን አልናቸው። ልንረዳቸው ፈቃደኛ ስለነበርን ማለት ነው። ያለውን ነገር in detail ካየን በኋላ ለእነዚህ ሰዎች በነፃ ስንል 100% loan ማለት ነው። ቅድም አቶ ሰለሞን ለ110 ሰዎች እንዳሉት ልክ እንደዛ መጀመሪያ ቅድመ ክፍያውን እኛ cover እናደርጋለን። ከዛ በኋላ 100% loan ያገኛሉ። ቀሪውን ደግሞ ከባንክ ጋር አመቻችተን ባንክ ለእኛ እንዲከፍለን አድርገን እኛ ደግሞ ለኦክሎክ 70%ቱን ከከፈልን በኋላ የመጀመሪያውን ግን እኛ cover የምናደርግበትና ልክ ከባንኩ እኩል ቀስ እያለ የሚከፈል የ100% ብድር አመቻችተንላቸው እንዲሁ ባህልና ቱሪዝም ሚኒስቴርም እንዲያመለክቱ አድርገን ከዛ ወደ እኛ እንዲመራ ካደረግን በኋላ እነዚህን 62 የሚሆኑ ግለሰቦችን ቃል በገባነው መሰረት ተፈጻሚ ለማድረግ ወስነናል ማለት ነው። ከእነሱ ውስጥ እንዳውም አንዷ ሴት ናት። እኛ ጋር ተቀጥራ አሁን በመስራት ላይ ትገኛለች። የእነሱንም ጉዳይ እንድትከታተል በዛው ተወስኗል ማለት ነው። ከዛ ውጪ በሁለተኛ ደረጃ የተነሱ ሀሳቦችን ነው የሚሄደው። አንድ ወንድም እንዳነሳኸው መኪኖች፣ sorry ይቅርታ፣ አባት ባነሱት ሀሳብ ላይ ለመስጠት መኪኖች ጋራዥ እና ቤት ውስጥ ያሉ አሮጌ መኪኖች አሉ። እነሱን ምን አስባችኋል ነው ያሰብናቸው ፕሮጀክቶች። በአጠቃላይ አሁን ብንናገር በጣም ትንሽ በዛ ያሉ ስለሆኑ ለዚህ ያሰብነው ምላሽ በሌላ ጊዜ ብንሰጥ ደስ ይለኛል። ለምን ያሰብነው ነገር አለ። አንድ ወንድምም ከዚህ ጋር ተያይዞ ክፍለ ሀገር ባሉ እንዴት ይቀየራሉ፣ እስከ ባጃጅ ድረስ ምን ይደረጋሉ የሚለውን ፕሮጀክት እኛ ብቻ ሳንሆን ብዙ አሰራር አለ። ትንሽ ነካ ለማድረግ በውጭ ሀገር ትልልቅ ልክ መንግስት የሚያገኛቸው ብድሮች አይነት ማግኘት ችለናል። ትልልቅ ፈንዶችን አግኝተናል። እነዚህን ፈንዶች የት እናውለው፣ እንዴት አድርገን ለሀገር በሚጠቅም ሁኔታ እናድርገው እያልን ነበረ። ከዚህ በፊት የሲሚንቶ ፋብሪካ እና የስኳር ፋብሪካ እና የዘይት ላይ እያሰብን የነበርናቸው ነገሮች አሉ። እዚህኛው ላይ የተወሰነውን እንዳለ ሳይሆን የተወሰነውን አውለን ምን የምናደርግበት recycle መደረግ የሚችሉ ነገሮች ስለሆኑ ያሰብነው ነገር አለ። ከዛ ጋር ተያይዞ በሚወራ ወሬ ያው ልባችሁ አይደንግጥ የተባለው ነገር ጥሩ ሀሳብ ነው፣ ልክ ነው። ግን የመደንገጥ ሳይሆን ምንድነው አንዳንድ ሰዎች እኛ ጋር ትንሽም ብር ብትሆን ከፍለው ተመዝግበዋል እና እነሱ ግን ይደነግጣሉ። እኛ በስራ ላይ ስላለን ያለንበትን ነገር ስለምናውቅ ምንም ነገር የደነገጥነው ነገር የለም። ግን ይሄ ነገር እያደገ እያደገ ለምን ይረብሻል? እነሱ ከብዙ ነገር አልፈው የቆጠቧት ነገር ትሆናለች፣ የያዟት ነገር ትሆናለች። እኛ እነሱን ብንደግፋቸው ነው እንጂ፣ እኛ እነሱን ብናነሳቸው እንጂ፣ እኛ እነሱን ወደኋላ የምንጎትትና እነሱን ወደኋላ የምንጥል ስላልሆንን ይሄን ነገር ጠንቅቀው መረዳትና መንግስትም ያመቻቸውን። እንደውም እኔ በጣም ማዝነው ምንድነው እንደዚህ አይነት ሽብር ሲነሳ አሁን እኛ በእርግጠኛነት በስታቲስቲክስ ደረጃ ስነግራችሁ 1%ቱ ሰው እንደዚህ አይነት ውዥንብር አልተፈጠረበትምም አይፈጥርምም። 1% አይሞሉም። ሌሎቹ 99.9%ቱ በትክክል ምንም አይነት ውዥንብር ሳይፈጠርበት ይህንን እቅድ ይህንን ዓላማ አድርጎ በሰዓቱ ለመጠቀም የሚፈልገው ህዝብ በጣም ብዙ ነው። 99.9% ይሆናል በትክክል በተጠና ስታቲስቲክስ ማለት ነው የምነግራችሁ። 1% የማይሆነው ግን እዛ ውስጥ አውቆ መመዝገቢያ 20 ሺህ የሚሆን 10 ሺህ፣ 20 ሺህ፣ 30 ሺህ የሚሆን ቅናሽ የሚደረግለትን reason አቅርቦ ከሌላ ነው በጀቱ የተመደበለት፣ ሂድና በጥብጥ ነው የተባለው። እያደረጉ ነው። የያዝናቸው ሰዎችም አሉ። ሳይከፍሉ፣ 5 ሳንቲም ሳይከፍሉ ሬዲዮ ጣቢያ ላይ ስልክ ደውሎ sabotage ያደረገ ሰው አለ። አረጋግጠን ከነአባቱ ከነምኑ ከነምኑ አረጋግጠን ጭራሽም አልተመዘገበም። የት እንዳለም ለምን እንደተመደበ ምን እየሰራም እንደሆነ እናውቃለን። ግን እኔ በጣም የማዝነው እነዚህ ተመዝጋቢዎች ይሄን እድል እኮ ተመልሰው አያገኙትም። እኛ እንደ company ምንም ነገር የምናጣው የለም። ዛሬ ታክስ ተዘጋ፣ ከነ ታክሱ እንሸጣለን፣ ምን ችግር አለው? ይሄ እኮ ምንም ችግር ያለው ነገር አይደለም። ግን የሚገዛው ሰው ቁጥር፣ የሚጠቀመው ሰው ቁጥር ሊያንስ ይችላል። በአንድ ወር ውስጥ፣ በአንድ ዓመት ውስጥ የዚህን ያህል ቁጥር፣ አሁን ለምሳሌ market ኡ እስከፈለገ ድረስ የግድ ማለት ነው የሚገባው ሰው የኢኮኖሚ ደረጃ ይለያያል እንጂ market ኡ meet ማድረጉን አያቆምም። ይህንን ነው ሰው ያልተረዳው። ለምን transport is transport፣ የደም ስር ነው። ልክ ደም እኛ ውስጥ እንደሚዘዋወረው ሰው በከተማ መዘዋወር አለበት፣ መስራት አለበት፣ ትምህርት ቤት መሄድ አለበት፣ ሐኪም ቤት መሄድ አለበት፣ ገበያ መሄድ አለበት። ይህን የሚያስቆም ማን ነው? ስለዚህ ትራንስፖርት ወሳኝ የሆነ ነገር ስለሆነ market ኡ ይፈልገዋል፣ የግድ ይሄዳል። ሰው tax free ተመቻችቶለት ነበር ዜጋ በዚህ በዛ በዛ ሲል መጠቀም ካልቻለ ከነ ታክሱ የሚችል ሰው ከታክሱ ከተዘጋ በኋላ day one ብሎ መመዝገብ ይጀምራል። መኪና ይደረደራል፣ እየገዛ ይሄዳል። ሰው እነዛኛዎቹ የመሰላቸው ምንድን ነው? ኦ ይሄ ነገር ከሆነ ይፈርሳል። No፣ እንዴት ሆኖ ሰው ተመዝጋቢው ነው የሚያጣው እድሉን፣ በቃ አጣው። ተለፍቶ ተደክሞ የተደረገበት ነገር አጣው። ግን አሁን ይሄን እያደረግን ያለነው ህዝቡ እንዳያጣው ነው። እኔም አስረግጬ የምነግራችሁ ነገር ደግሞ majority ው አያጣውም። ትንሽ sabotage የሚያደርገው ተለቅሞ ወደ ጎን ይሆናል። ብዙሃኑ መጠቀም አለበት፣ ይጠቀማል። እናንተም እዚህ የተገኛችሁት የህዝብ ተጠቃሚነትን ለማረጋገጥ ነው። ይህን እውነታ ህዝቡ ጋር እንዲደርስ ነው። Tangible የሆነ ተጨባጭ maybe bill of loading እናንተ ጋር ደርሶ ከሆነ እንዲደርስ አዘናል። Bill of loading ኡን ማየት ትችላላችሁ። Bill of loading ማለት shipping line ልክ መኪና ሲጫን የሚሰጠው document ነው። ስለዚህ በትክክልና በሀቅ በጥራት እየሄድን ነው። ማንኛውም ስራ challenge ይገጥመዋል። አንድ ፎቅ ሊሰራ ተፈልጎ በዚህን ያህል ጊዜ ይባላል። ግን የሆነ ነገር ቢፈጠር ፎቁ ማለቁ አይቀርም ተሰርቶ። ስለዚህ ያንን ነገር challenge የሚገጥመንን እኛም ተመዝጋቢዎቻችን ወደ ቻሌንጁ አስገብተን የቻሌንጁ ፈቺ አካል አድርገን እየፈታን ለመሄድ ነው የምናስበው። ግን አንድ ነገር እዚህ ጋር ትንሽ collaborate እንዳናደርግ የያዘን ነገር ምንድን ነው? ይህ ነገር በግልጽ የምናገረው ለመንግስትም ስራው አዲስ ነው፣ ለእኛም ስራው አዲስ ነው፣ ለሴክተሮች ለአቢሲኒያ ባንክም ስራው አዲስ ነው። በእኛ ነው ይሄን ብድር የጀመሩት። ስለዚህ እኛ ይሄን ፕሮጀክት ይዘን መተን፣ ለሁሉም አዲስ የሆነ ነገር ይዘን መተን፣ አንድ ጊዜ አመራሩ ወይ አሰራሩ አንድ ጊዜ መስመሩ ከተዘረጋ በኋላ ግን flow በዛ ይቀጥላል ማለት ነው። ስለዚህ ይሄ ነው ያለው እውነታ።